ሰላም ለእናንተ ይሁን። ባለፉት ተከታታይ ቅዳሜ ምሽቶች ከይሁዳ መልእክት የእግዚአብሔርን ቃል እየተማረን ቆይተናል። ዛሬ የይሁዳን መልእክት ማጠቃለያ የምናደምጥበት የምንሰማበት ጊዜ ይሆንልናል። ዛሬ ከይሁዳ መልእክት እንድንመለከት ያሰብኩት የመጀመሪያው ነገር ይሁዳ ስለ ሐሰተኛ አስተማሪዎች ባህሪያቸውን አንስቶ በስፋት እንመለከታለን እና እሱን ለመመልከት እንሞክራለን። በሁለተኛ ደረጃ ደግሞ የምንመለከተው በዛች በጥንቷ ቤተ ክርስቲያን ውስጥ የነበሩትን የስህተት ትምህርቶች ደግሞ ለማየት እንሞክራለን። ከዛም ባሻገር ባለፈው ሳምንት እንዳልኳችሁ ከስህተት ትምህርት ራሳችንን እንዴት ነው የምንጠብቀው? ከስህተት ትምህርትና አሰራር ጋር እንዴት ልንጋደል ይገባናል የሚለውን ሐሳብ ከተነጋገርን በኋላ ትምህርታችንን እንቋጫለን፣ እንጠቀልላለን። አብረን ሁላችንን እንድንጸልይ እጠይቃችኋለሁ። ቅዱስ አባት ሆይ እናመሰግንሃለን። ይህንን ጊዜ የሰጠህን አንተ ነህና ክብር በላይ በሰማይ በታችን በምድር ላንተ ብቻ ይሁንልን። አባት ሆይ እንለምንሃለን፣ አስተምረን፣ እንለምንሃለን። ከቅዱስ ቃልህ እግዚአብሔር ሆይ ማዕድ ልንካፈል በፊት አለንና እባክህ ተናገረን። እባክህ እግዚአብሔር አምላክ በቸልታ በዝላልነት ይህን የተባረከና የተወደደ ሕይወታችን የለወጠውን ቃል እንዳንሰማ እንድትጠብቀን እንለምንሃለን። በብዙ ትጋት በብዙ መሰጠት ቅዱስ ቃል እንድንሰማ እኔንም ወገኖቼንም እንድትረዳን ለመንኩ በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ባለፉት በነበሩን የትምህርት ጊዜያቶች እንግዲህ እግዚአብሔር ብዙ እንዳስተማረን በጣም ተስፋ አደርጋለሁ። ዛሬም ደግሞ እግዚአብሔር አምላካችን በምትኖረን ጥቂት ደቂቃ ውስጥ ይናገረናል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ከይሁዳ መልእክት መጽሐፍ ምዕራፍ 1 ከቁጥር 20 ጀምሮ ያለውን የመጽሐፍ ቅዱስ ክፍል እስቲ አስቀድመን እናንብብ። እንደዚህ ይላል፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘለዓለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ብሎ መጽሐፍ ቅዱሳችን ይናገራል። ቁጥር 22 እንዲህ ይላል፣ አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰ ልብስ እንኳ እየጣላችሁ በፍርሃት ማሩ። ቁጥር 24 እና 25 ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላቸው አድርጎ እንዲያቆማችሁ ለሚቻለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ግርማና ክብር ኃይልም ስልጣንም ይሁን አሜን ብሎ የእግዚአብሔር ቃል ይናገራል። እንግዲህ እንዳልኳችሁ ዛሬ የምናነሳው አስቀድመን የይሁዳን መልእክት በምንመለከትበት ጊዜ ወገኖች አስቀድሜ ልነግራችሁ የምፈልገው መልእክቱን በአጠቃላይ ስትመለከቱ ስለ ስህተት አስተማሪዎች ስለ ትምህርታቸው ሲያነሳ አንመለከትም። ስለ ስህተት አስተማሪዎች ግን ስለ ባህሪያቸው በስፋት ተናግሮ እንመለከታለን። ነገር ግን እሱ በመልእክቱ ይሁዳ የስህተት አስተማሪዎች ትምህርታቸውን ይሄ ነው ብሎ ነቅሶ አውጥቶ በመልእክቱ ላይ ባይጽፍልንም ግን በአዲስ ኪዳን በጥንቷ ቤተ ክርስቲያን ወገኖች ሆይ የነበሩ ግን የስህተት ትምህርቶች መጽሐፍ ቅዱሳችን ግልጽ አድርጎ አስቀምጦልናል። አስቀድመን እነዚህን የስህተት ትምህርቶች ብናነሳ መልካም ነው ብዬ ተስፋ አደርጋለሁ። የመጀመሪያው በዛን ዘመን የነበረው የስህተት ትምህርት በአጭሩ ነው የምነግራችሁ፣ እምነት ሳይሆን እውቀት ነው የሚያድነው የሚል ትምህርት የሚያስተምሩ አስተማሪዎች ነበሩ። ሁለተኛ ስጋ ክፉ ነው፣ ምንም አይነት ኃጢአት ብንሰራ ችግር የለውም ደግሞ የሚሉ ደግሞ አስተማሪዎች ነበሩ። እንዲሁም እምነት ብቻ አያድንም፣ መገረዝም ደግሞ ያስፈልጋል። ምን ማለት ነው? እምነት plus መገረዝ ይሆናል ድነት ብለው ደግሞ ልክ እንደዚህ የሚያስተምሩ አስተማሪዎች እንደነበሩ መጽሐፍ ቅዱሳችንን ስናጠና እነዚህ የስህተት ትምህርቶች የጥንቷ ቤተ ክርስቲያን ተግዳሮቶች እንደነበሩ እንመለከታለን። በአጭሩ ወገኖቼ በጥንቷ ቤተ ክርስቲያን ሲገዳደሩ የነበሩ የስህተት ትምህርቶች እነዚህ ናቸው። ከዛ ባሻገር እኛ ባለንበት ዘመን ደግሞ ያሉ የስህተት ትምህርቶች ምንድን ናቸው ብለን ልናነሳ ይገባናል። የተገለጡ የስህተት ትምህርቶች አሉ፣ ለይቶላቸው ከቤተ ክርስቲያን የወጡ ማለት ነው። ደግሞ ከቤተ ክርስቲያን ሳይወጡ በቅድስት ቤተ ክርስቲያን ውስጥ በክርስቶስ ቤተ ክርስቲያን ውስጥ ወገኖች ሆይ አንዳንዴ ብቅ የሚሉ ደግሞ የስህተት ትምህርቶች አሉ። መድረክ አግኝተው መድረክ አግኝተው ጊዜ ተሰጥቷቸው ለሕዝቡ የስህተት ትምህርት ደግሞ የሚያስተምሩ፣ የስህተትን ትምህርት ወገኖች ስህተት በማይመስል መልኩ ይዘው የሚቀርቡ ደግሞ አገልጋዮች እንዳሉ ይታወቃል። ያለየላቸው ማለት ነው። ለይተውላቸው ያልወጡ ማለት ነው። ተቀላቅለው ያሉ፣ ተዳብለው ያሉ፣ ተቀይጠው ያሉ የስህተት ትምህርቶች አሉ በቤተ ክርስቲያን ውስጥ እኛ ባለንበት ዘመን። ይህም አንዱ ትምህርት ወገኖች የብልጽግና ወንጌል ነው። ይህም ደግሞ ብልጽግናን ማዕከል ያደረገ፣ የመጽሐፍ ቅዱስ ማዕከሉን ጌታችን መድኃኒታችን ኢየሱስ ክርስቶስን ያስወጣ፣ ነገር ግን የወንጌልን ማዕከል ብልጽግናን ያደረገ የብልጽግና ወንጌል የሚባል አለ። ይሄ ተቀይጦ ተደባልቆ አሁን በቤተ ክርስቲያን ውስጥ አለ ይሄ ትምህርት። ሌላው ሰው መንፈስ ነው የሚል ደግሞ ትምህርት እንዳለ ይታወቃል። ከጥቂት ዓመታትም በፊት ነበር። አሁንም ደግሞ ይሄ ትምህርት በቤተ ክርስቲያን ውስጥ አለ። አንዳንዴ በአንዳንድ አገልጋዮች ሲነገር እንሰማለን። በድፍረት ይህን ትምህርት ሲያስተምሩ የምናደምጥበት የምንሰማበት ሁኔታ አለ። እኛ አማልክት ነን፣ ትናንሽ አማልክት ነን ብለው በድፍረት የሚያስተምሩ አስተማሪዎች እንዳሉ ይታወቃል። ሌላው አንድ ጊዜ ከዳንክ ድነሃል፣ የትኛውንም አይነት ኃጢአት ብትለማመድ ድነትን አታጣም የሚል ወገኖች፣ ሰዎች አማኞች በክርስቶስ ኢየሱስ ካመኑ በኋላ በርኩሰት ውስጥ እንዲኖሩ የሚያደርግ ደግሞ ጠማማ የሆነ አስተምሮ አለ፣ ክፉ የሆነ አስተምሮ አለ። በተለይ ይህን አስተምሮ በተመለከተ ሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 20 እስከ 22 የእግዚአብሔር ቃል እንደዚህ ይላል። እንደው በጥሞና እንድታደምጡ እጠይቃችኋለሁ። እንዲህ ይላል፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ይላል። ተመልከቱ። በጌታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው፣ በዓለም ርኩሰት ተጠላልፈው የተሸነፉ ቢሆኑ ይላል። ካመለጡ በኋላ የተሸነፉ ቢሆኑ፣ በምን? በዓለም ርኩሰት የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ካለ በኋላ እግዚአብሔር ቃል እንዲህ ይላል፣ አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ብሎ ጴጥሮስ ሲጽፍ እንመለከታለን። ወገኖች፣ ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚል እውነተኞች ምሳሌዎች ሆነውባቸዋል ብለው መጽሐፍ ቅዱሳችን እንግዲህ በዚህ ሲነግረን እንመለከታለን። እንደዚህ በግልጽ ሲነግረን እንመለከታለን። ስለዚህ አስቀድመን ይህንን እንድንመለከት አስቤ ነው። በጥንቷ ቤተክርስቲያን የነበሩ የስህተት ትምህርቶች ምንድን ናቸው? ደግሞስ በዚህ መጨረሻ ዘመን ባለን ቅዱሳን መካከል ያሉ የስህተት ትምህርቶች ምንድን ናቸው የሚለውን ነገር እንዲሁ እንድታዩት ብዬ ነው። በዚህ ዙሪያ እንግዲህ መጽሐፍ ቅዱሳችን እንድናጠና፣ መጽሐፍ ቅዱሳችን እንድንመለከት እግዚአብሔር አምላክ ይርዳን። በነገራችን ላይ ወገኖች፣ በዚህ መጨረሻ ዘመን ይሁዳም ሆነ ጴጥሮስ ሌሎችም የእግዚአብሔር ባሮች በመልእክታቸው እንደጻፉልን እነዚህ የስህተት አስተማሪዎች ብዙ ናቸው ወገኖች፣ ብዙ ናቸው። ደግሞ ብዙ ተከታዮች ደግሞ እንደሚኖሯቸውም ደግሞ መጽሐፍ ቅዱሳችን ይነግረናል። ከዚህ በመቀጠል የምንመለከተው እነዚህን የስህተት አስተማሪዎች ባህሪያቸውን እንመለከታለን። ይሁዳ በመልእክቱ ውስጥ ስለ ባህሪያቸው ብዙ ነገር አንስቷል፣ ብዙ ነገር ተናግሮ እንመለከታለን። በትኩረት መጽሐፍ ቅዱሳችን በምናጠናበት ጊዜ እያንዳንዱ እንግዲህ እየተነተንኩ እያብራራው ልነግራችሁ አልችልም። ከጊዜ አንጻር ግን ወገኖች እንድታስተውሉት፣ እንድታዩት፣ መጽሐፍ ቅዱሳችሁን በዚህ ዙሪያ እንድታጠኑ ከባህሪያቸው አንጻር ደግሞ ጥቂት ነገር አንስቼ ላመለክታችሁ፣ ላሳያችሁ እወዳለሁ። ምንድን ነው የስህተት አስተማሪዎች ባህሪን በተመለከተ ይሁዳ ምንድን ነው በመልእክቱ ውስጥ ጽፎልን የምንመለከተው? የመጀመሪያ የምንመለከተው ወገኖች ሾልከው ስለመግባታቸው ይናገራል። ትምህርታቸውን በስውር ነው ወደ ቤተ ክርስቲያን የሚያስገቡት ብሎ ሲጽፍልን እንመለከታለን። አንዱ ባህሪያቸው እንግዲህ ይሄ ነው። ቁጥር 4 የእግዚአብሔር ቃል እንደዚህ ይላል፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ምን ይላሉ ይላል? ይክዳሉ ይላል። አሁን እዚህ ውስጥ የምትመለከቱት ትምህርታቸውን እንዴት በስውር እንደሚያስገቡ እንመለከታለን። እንዴት እነሱ ራሳቸው ሾልከው ተደባልቀው እንደሚገቡ እንመለከታለን። አንዱ ባህሪያቸው ይሄ ሆኖ ነው የምንመለከተው። ትምህርታቸውን በስውር ያስገባሉ። እነሱም ደግሞ ወገኖች ሾልከው ወደ ቤተ ክርስቲያን ይህንን ትምህርታቸውን ይዘው እንደሚገቡ እንመለከታለን። እና በስውር የመግባት ባህሪ አላቸው። እንዲህ ያለው አካሄዳቸው ትምህርታቸውን ከሚያስፋፉበት ደግሞ መንገድ አንዱ እንደሆነ ልናውቅና ልንረዳ ይገባናል። የገላትያ መጽሐፍ ምዕራፍ 2 ቁጥር 4 የእግዚአብሔርን ቃል ማንበብ እንችላለን። በሁለተኛ ደረጃ ባህሪያቸውን ስንመለከት ይሁዳ ነግሮን የምንመለከተው ሴሰኞች ናቸው ይላል። የእግዚአብሔርን ጸጋ በሴሰኝነት ምን ያደርጋሉ ይላል? ይለውጣሉ ብሎ ሲናገር እናያለን። ስለዚህ ሁለተኛ ሌላው ባህሪያቸው ሴሰኝነት ይታይባቸዋል። ሴሰኞች ናቸው። የእግዚአብሔርንም ጸጋ ደግሞ በሴሰኝነት ይለውጣሉ ብሎ ይናገራል። በሶስተኛ ደረጃ ክህደት የሚባል ነገር ደግሞ በባህሪያቸው ውስጥ አለ። ከሃዲዎች ናቸው። እንዲህ ይላል የእግዚአብሔር ቃል፣ ንጉሳችንና ጌታችን ብቻውን ያለውን ኢየሱስ ክርስቶስ ምን ይሉታል ይላል? ይክዱታል ብሎ ሲናገር እናያለን። ከሴሰኝነት ባሻገር የክህደትን ባህሪ አለባቸው። በአራተኛ ደረጃ ወገኖች በርኩሰት የተሞላ ሕይወት አላቸው። ቁጥር 8 ላነብላችሁ እችላለሁ። እንዲህ ይላል፣ እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ምን ይላሉ? ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽ አለው እንጂ የስድብን ፍርድ ሊናገረው ምን አላለም? አልደፈረም ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ በርኩሰት ደግሞ የተሞላ ሕይወት እንዳላቸውም መጽሐፍ ቅዱሳችን ይነግረናል። በአምስተኛ ደረጃ በስድብ ደግሞ የተሞሉ ሰዎች ናቸው። እነዚህ ሰዎች በስድብ የተሞሉ ናቸው። ምክንያቱም መጽሐፍ ምንድን ነው የሚለው? እዚሁ ቁጥር 8 ላይ አሁን ባነበብኩላችሁ ክፍል ውስጥ እንዲህ ይላል፣ ስልጣን ያላቸውን ምን ይላሉ? ይሳደባሉ ብሎ ይናገራል። እስቲ አለፍ ብዬ እንደገና ላንብብላችሁ፣ በተደጋጋሚ የተጻፈ የእግዚአብሔር ቃል ስለሆነ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽ አለው እንጂ የስድብን ፍርድ ሊናገር አልደፈረም። አያችሁ፣ ስልጣን ያላቸውን ይሳደባሉ ካለ በኋላ ቀጥሎ ምን ይላል? የስድብንም ፍርድ ሊናገር አልደፈረም። ሚካኤል ብሎ ሲናገር እናያለን። ከዛም እንደዚህ ይላል፣ እነዚህ ግን የማያውቁትን ሁሉ ምን ይላሉ ይላል? ይሳደባሉ ብሎ መጽሐፍ ቅዱሳችን ሲናገር እናያለን። እና እነዚህ ሰዎች ወገኖች የተመልከቱ፣ በስድብ የተሞላ አንደበት አላቸው። በዚህ መጨረሻ ዘመን አንዳንድ አገልጋዮች በአደባባይ ማለት ነው፣ በአደባባይ ይሄ social media ውን ተጠቅመው የሚሳደቡ አገልጋዮች እንዳሉ በግልጽ እንመለከታለን። ግልጽ እንመለከታለን። አንዱ መገለጫቸው ወገኖቼ፣ አንዱ መገለጫቸው ተሳዳቢዎች ናቸው፣ እርኩሳን ናቸው፣ ከሃዲዎች ናቸው፣ ሴሰኞች ናቸው። ሾልከው የሚገቡ በስውር ትምህርታቸውን ራሳቸውን አሾልከው ወደ ቅድስቲቱ እውነተኛይቱ ቤተክርስቲያን ሾልከው የሚገቡ እንደሆኑ እንኳን መጽሐፍ ቅዱሳችን ይናገራል። ሌላው ለስህተት ራሳቸውን ደግሞ አሳልፈው የሰጡ ናቸው። ቁጥር 11 የእግዚአብሔርን ቃል ላንብብላችሁ፣ እንደዚህ ብሎ ይናገራል። አእምሮ እንደሌላቸው እንስሳት በፍጥረታቸው በማያውቁት ሁሉ በእርሱ ምን ይላሉ? ይጠፋሉ ብሎ መጽሐፍ ቅዱሳችን ሲናገር እናያለን። ለስህተት ራሳቸውን እንኳን አሳልፈው ምን ያሉ ናቸው? የሰጡ ናቸው። እንዲህ ይላል የእግዚአብሔር ቃል፣ ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬ መቃወም ምን ብለዋል? ጠፍተዋል። ራሳቸውን መጽሐፍ ቅዱሳችን ስንመለከት እግዚአብሔር አሳልፎ የሚሰጣቸው ሰዎች አሉ። ለርኩሰት አሳልፎ የሚሰጣቸው ሰዎች አሉ። ራሳቸውን ለርኩሰት አሳልፈው የሚሰጡ አሉ። እንዲሁም ደግሞ ለስህተት ትምህርት፣ ለስህተት አሰራር ራሳቸውን ደግሞ አሳልፈው የሚሰጡም እንዳሉ መጽሐፍ ቅዱሳችን ይነግረናል። ስለዚህ ለስህተት አሰራርና ትምህርት ራሳቸውን አሳልፈው የሰጡ ሰዎች ሆነው ታያላችሁ። ሌላው ባህሪያቸው ደግሞ ተቃዋሚዎች ናቸው። በቆሬ መቃወም መጥፋታቸው መጽሐፍ ይናገራል። ተመልከቱ፣ እነዚህ ሰዎች ሌላ መጽሐፍ ቅዱሳችን የሚነግረን ስልጣን ያላቸው፣ እግዚአብሔር ቦታ የሰጣቸውን፣ position የሰጣቸውን፣ ስፍራ የሰጣቸውን፣ ቤተክርስቲያን የሚመሩ፣ በቤተክርስቲያን የሚያገለግሉትን እውነተኛዎች መሪዎችን፣ እውነተኞች አገልጋዮችን ምን ይላሉ? ይቃወማሉ። ልክ ቆሬ እና ቤተሰቡ ሙሴን እንደተቃወሙት ማለት ነው፣ እንደተቃወሙት። ለዚህ ነው ይሁዳ በመልእክቱ በቆሬ መቃወም ጠፍተዋል ብሎ የሚጽፍልን ከዚህ የተነሳ ነው ወገኖች። ሌላው ባህሪያቸው ተቃዋሚዎች ናቸው። ሌላው የምንመለከተው እድፋምነት ይታይባቸዋል። ቁጥር 12 የእግዚአብሔር ቃል እንዲህ ብሎ ይናገራል። ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸው ብሎ መጽሐፍ ይናገራል። ይህ የሕይወታቸውን እድፈት ምን ያህል በርኩሰት ውስጥ እንዳሉ፣ ምን ያህል በኃጢአት ውስጥ እንዳሉ የሚያሳይ ነው ወገኖች ሆይ፣ የሚያሳይ ነው እና እድፈታሞች ናቸው ወገኖች ሆይ፣ እድፈታሞች ናቸው። ሌላው ስግብግብነት ደግሞ ይታይባቸዋል። ስግብግብነት እንደ እረኞች ያለ ፍርሃት ይላል ራሳቸውን ይጠብቃሉ ይላል። ስግብግብነታቸውን የሚያመለክት ነው። ስግብግብነታቸውን የሚያመለክት ነው። ስግብግቦች ናቸው። ቁጥር 12 ማንበብ እንችላለን። ሌላው ነውረኝነት ይታይባቸዋል። ቁጥር 13 የእግዚአብሔር ቃል እንደዚህ ይላል፣ በበጋ የደረቁ ዛፎች የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የሚጠበቅላቸው የሚንከራተቱ ከዋክብት ናቸው ብሎ መጽሐፍ ሲናገር እንመለከታለን። ነውረኝነት አለባቸው። ነውረኞች ናቸው ወገኖች።
እና ነውርን ሲያደርጉ በፍጹም ደግሞ እንደማያፍሩ ልናውቅና ልንረዳ ይገባናል። ሌላ እንደ ገዛ ምኞታቸው ደግሞ የሚሄዱ ናቸው። ቁጥር 16 ቁጥር 18 ማንበብ እንችላለን። እንደ ገዛ ምኞታቸው የሚሄዱ ናቸው። ሌላው የምትመለከቱት የሚያጉረመርሙ ናቸው። ሌላው በአድሎ የተሞላ ሕይወት ደግሞ አላቸው። ሌላው መጽሐፍ የሚናገረው ከመጠን ይልቅ ታላቅ ቃል ምን ይላሉ? ይናገራሉ። ነገር ግን የተናገሩትን ያስተማሩትን ቃል ግን ምን አይሉትም? አይኖሩትም። ታላቅ ቃል ግን በመናገር ይታወቃሉ። ሌላው ዘባቾች ናቸው። ወገኖች በእግዚአብሔር ቃል ላይ፣ በእግዚአብሔር ስም ላይ፣ በእግዚአብሔር መንግስት ላይ፣ በእግዚአብሔር ስራ ላይ፣ በእግዚአብሔር ቤተክርስቲያን፣ በእግዚአብሔር ባሮች ላይ የሚዘብቱ ደግሞ ዘባቾችም እንደሆኑ መጽሐፍ ቅዱሳችን ይናገራል። ሌላው የሚለያዩ ስጋውያን ናቸው ይላል። ለመንፈስ አንድነታችን ጠሮች ናቸው። ለቤተ ክርስቲያን የመንፈስ አንድነት ጠሮች ናቸው። ስራቸውን የሚሰሩት ስህተታቸውን የሚያስገቡት ወገኖች በመለያየት ነው። መለያየት የእነሱ አገልግሎት ነው እና የሚለያዩ ስጋውያን ይላቸዋል ቁጥር 19 ላይ። ከዛ መጨረሻ ላይ መንፈስ የሌላቸው ብሎ መጽሐፍ ቅዱሳችን ሲናገር እንመለከታለን። እንግዲህ ተመልከቱ፣ ይሁዳ ይህን ሁሉ ስለ ስህተት አስተማሪዎች ባህሪያቸውን በተመለከተ በግልጽ ለእነዚህ አማኞች ጽፎላቸው እንመለከታለን። ዛሬ እነዚህን የስህተት አስተማሪዎች ለይተን የምናውቀው ወገኖች ወይ አንደኛ በባህሪያቸው ነው፣ ሁለተኛ በፍሬያቸው ነው። ስለዚህ ተመልከቱ፣ ለዚህ ነው ይሁዳ በመልእክቱ ውስጥ ስለ እነዚህ የስህተት አስተማሪዎች ባህሪ በተለይ focus አድርጎ በጣም ትኩረት አድርጎ የተናገረበት ዋነኛው ምክንያት ይሄ እንደሆነ ልናውቅና ልንረዳ ይገባናል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። እስቲ ወደ ዛሬው ወደ መልእክታችን ዋና ሀሳብ መጥተን ጥቂት ተነጋግረን አብረን እንጸልያለን፣ ትምህርታችንን እንጠቀልላለን። ከስህተት ትምህርት አስተማሪዎች ቤተክርስቲያን ሕዝቧን እንዴት ነው መጠበቅ ያለባት? ይሁዳ በዚህ ዙሪያ ምንድን ነው የሚያስተምረን? ሕዝቧን እንዴት መጠበቅ አለባት? መሪዎች፣ አገልጋዮች ቤተክርስቲያንን እንዴት ነው መጠበቅ ያለብን? ቅዱሳን እንዴት ነው መጠበቅ ያለብን? አማኞችን እንዴት ነው መከላከልና መጠበቅ የሚያስፈልገን? በዚህ ዙሪያ ይሁዳ ምንድን ነው የጻፈልን ብለን ስንል የመጀመሪያው ነገር ከቁጥር 22 ጀምሮ እስከ 24 የእግዚአብሔርን ቃል ልናነብ እንችላለን። የእግዚአብሔር ቃል ወገኖች ሆይ እንደዚህ ብሎ ይናገራል። ቁጥር 22 አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃቸው አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጣላችሁ በፍርሃት ማሩ። ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚቻለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ብሎ ሲናገር እንመለከታለን። ተመልከቱ፣ ሕዝቧን ቤተክርስቲያን የምትጠብቀው የመጀመሪያው ነገር ንጹሕን ወንጌል በማስተማር ነው ልትጠብቅ የሚገባት። መጽሐፍ ቅዱሳችንን ስናጠና አንድ የምናገኘው እውነት ይሄ ነው። በሁለተኛ ደረጃ በመገሰጽ ነው ወገኖች፣ በመውቀስ ነው። በእነዚህ የስህተት አስተማሪዎች ትምህርትና የስህተት አሰራራቸው የተወሰዱትን አማኞች፣ እየተወሰዱ ያሉትን አማኞች በምን በማለት ነው? በመገሰጽ ነው። ይሁዳ ሌላው በመልእክቱ ውስጥ የሚጽፍልን ይህንን ነው፣ በመገሰጽ ነው ወገኖች። እነዚህን በመውቀስ ነው ልናድን የምንችለው። እንደ እግዚአብሔር ቃል የሆነ ተግሳጽ፣ እንደ እግዚአብሔር ቃል የሆነ ወቀሳ ከመሪዎችና ከአገልጋዮች ይጠበቃል ማለት ነው። በሶስተኛ ደረጃ በመናጠቅ ነው። ይሄ ደግሞ ብርቱ በሆነ ጸሎትና ብርቱ በሆነ በተከታታይ ትምህርት ነው ከእሳት የምንነጥቃቸው። አንዳንዶችን ከእሳት ንጠቁ፣ ነጥቃቸው፣ አድኗቸው ብለው መጽሐፍ ቅዱሳችን የሚነግረን በዚህ ዙሪያ ይህንን ነው። እንዴት ነው የምንናጠቀው ከእሳቱ ካላችሁ በጽኑ ጸሎት ነው። እንዴት ነው የምንናጠቀው ካላችሁ በተከታታይ ትምህርት ነው ወገኖች፣ በንጹህ ትምህርት ነው የምንነጥቃቸው ማለት ነው የምንነጥቃቸው። እና ይሄ የስህተት ትምህርት በቤተ ክርስቲያን ውስጥ እንደ እሳት ነው ወገኖች፣ እንደ እሳት ነው። ስለዚህ አንዳንዶችን ከእሳት መንጠቅ ያስፈልጋል። አንዳንዶችን ማውጣት ያስፈልጋል። በተከታታይ በማስተማር፣ በተከታታይ በመጸለይ ወገኖች፣ በመምከር፣ በመገሰጽ፣ በመውቀስ ማዳን ያስፈልጋል። ሌላው በመማር ነው ብሎ መጽሐፍ ቅዱሳችን ይናገራል። እንዲህ በማለት አንዳንዶችንም በስጋ የረከሰውን ልብስ እንኳ እየጣላችሁ በፍርሃት ምን በሉ ማሩ ብሎ መጽሐፍ ቅዱሳችን ይናገራል። ሌላው ተስፋ በመስጠት ነው። ቁጥር 24 ላይ እግዚአብሔር ቃል ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚቻለው ብቻውን ለሆነ አምላክና መድኃኒታችን ብሎ መጽሐፍ ሲናገር እናያለና ተስፋ በመስጠት ነው እግዚአብሔር እንደሚጠብቃቸው ነው። እግዚአብሔር የተመሰገነ ይሁን። ሳትሰናከሉ እግዚአብሔር አምላክ ይጠብቃቸዋል በሚል ተስፋ ነው ሕዝቡን የምንጠብቀው ማለት ነው። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ከነዚህ አደገኛ ከሆኑ ትምህርቶች ወገኖች በዘመናችን ከተለቀቁ፣ ሾልከው ወደ ቤተክርስቲያን በገቡ፣ መድረኩን በተቆጣጠሩ፣ መድረኩን በተያዙት ከነዚህ የስህተት ትምህርቶች የምንጠበቀው ሳንሰናከል በሚጠብቀን በሰራዊት ጌታ በእግዚአብሔር በአምላካችን ነው። እንግዲህ ቤተ ክርስቲያን የስህተት አስተማሪዎችን ከስህተት አስተማሪዎች ከአሰራራቸው፣ ከትምህርታቸው፣ ከአካሄዳቸው፣ ከባህሪያቸው፣ ከማንነታቸው ቤተ ክርስቲያን ሕዝቧን ልትጠብቅ የምትችለው ይሁዳ በመልእክቱ ላይ በጻፈልን መሰረት በእነዚህ አምስት ዋነኛ ወገኖች አገልግሎቶች ነው። አንዱ በንጹሕ ወንጌል ነው። ሁለተኛ በመገሰጽና በመውቀስ ነው። ሶስት በመናጠቅ ነው። አራተኛ በመማር፣ አምስተኛ ተስፋ በመስጠት ነው። እግዚአብሔር ይጠብቃቸዋል በሚል ተስፋ ማለት ነው። ዛሬም ቢሆን እነዚህን የስህተት አስተማሪዎች ትምህርታቸውንና አሰራራቸውን ማንነታቸውንና ባህሪያቸውን የምንፈራ ግራ የሚገባን ወገኖች ካለን አንድ እውነት እነግራችኋለሁ፣ እግዚአብሔር ይጠብቃችኋል። እናንተ ልባችሁን ለጌታ ስጡ እንጂ እግዚአብሔር ግን እናንተን ይጠብቃችኋል። በመጨረሻ ወገኖች ሆይ አማኝ ወይም ደግሞ አገልጋዮች እንዴት ነው ራሳችን መጠበቅ ያለብን? የግል ሕይወታችንንስ? ቤተ ክርስቲያን የራሷን ድርሻ እንድትወጣ በይሁዳ በመልእክቱ ላይ ጽፏል። አማኝ ደግሞ ራሱን መጠበቅ አለበት። ሌላው መጽሐፍ ቅዱሳችን የሚያስተምረን ይሄ ነው። ራሳችንን መጠበቅ አለብን። እኔ ራሴን መጠበቅ አለብኝ፣ እናንተ ራሳችሁን መጠበቅ አለባችሁ። ቁጥር 20 እስከ 1 የእግዚአብሔር ቃል የሚነግረን እሱን ነው። ላንብብላችሁ። እንዲህ ይላል፣ እናንተ ግን ወዳጆች ሆይ ከሁሉ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ምን በሉ ይላል፣ ጠብቁ ብሎ መጽሐፍ ሲናገር እናያለን። ራሳችሁን ምን በሉ ጠብቁ። እያንዳንዱ አማኝ ራሱን መጠበቅ አለበት። እንዴት? በሶስት መንገድ መጠበቅ አለበት። ይሁዳ በመልእክቱ ላይ እንደጻፈልን አንደኛ በትጋት ራሱን በማነጽ መጠበቅ አለበት። በእግዚአብሔር ቃልና በጸሎት ራሱን እያነጸ ከቅዱሳን ጋር ህብረት እያደረገ ወገኖች በቤተ ክርስቲያን ውስጥ እግዚአብሔር በሰጠው ጸጋ እያገለገለ ራሱን በማነጽ መትጋት አለበት ማለት ነው። አንዱ ይሄ ነው። በትጋት ራስን በማነጽ ነው ራሳችን የምንጠብቀው። ሁለተኛ በመጸለይ ነው። በመንፈስም ጸልዩ ይላል። አያችሁ፣ በመንፈስ ጸልዩ ይላል። ስለዚህ በጸሎት ነው፣ በማያቋርጥ ጸሎት ነው ራሳችን የምንጠብቀው። ሶስተኛ ደግሞ በፍቅር ራሳችሁን ጠብቁ፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። እነዚህ እንግዲህ መጠበቂያዎች ናቸው። አንደኛው ትጋት፣ ሁለተኛው ጸሎት፣ ሶስተኛው ደግሞ ፍቅር ነው። በዚህ ነው የምንጠብቀው ወገኖች። ለእግዚአብሔር ያለን ፍቅር፣ ለቅዱሳን ያለን ፍቅር እንዳይበረዝ፣ እንዳይቀዛቀዝ፣ በአመፃ ምክንያት በውስጣችን የነበረ ፍቅር ወገኖች ቀዝቅዞ እንዳይታይ ራሳችንን እየጠበቅን እንድንመላለስ እንግዲህ በብዙ አሳስባችኋለሁ። ያው ሁላችን እንግዲህ እንደምናውቀው በቤተ ክርስቲያን ውስጥ የስህተት አስተማሪዎች አሉ። በቤተ ክርስቲያን ውስጥ የስህተት አስተማሪዎችን የሚከተሉ አሉ። እንዲሁም ስለ ስህተት አስተማሪዎች ደግሞ የሚከራከሩላቸው የእነሱ ደግሞ ተባባሪዎች የሆኑ ደግሞ አሉ። ከእነሱ ጋር ፌሮ የሚያደርጉ ህብረት የሚያደርጉ አሉ፣ ሳያውቁም አውቀውም ማለት ነው። እንዲሁም ደግሞ ከስህተት አስተማሪዎች ደግሞ የምንጠብቃቸው ምዕመናንና ቅዱሳን ወገኖች እንዳሉ ልናውቅ ይገባል ወገኖች፣ ልናውቅ ይገባናል። እኔ በአጠቃላይ ቤተክርስቲያን በምመለከትበት ጊዜ እነዚህ ነገሮች እመለከታለሁ። የስህተት አስተማሪዎች አሉ ሾልከው የገቡ፣ እንዲሁም ደግሞ የስህተት አስተማሪዎች የሚከተሉ በጣም ብዙ ሰዎች አሉ። እንዲሁም ደግሞ ስለ ስህተት አስተማሪዎች የሚከራከሩላቸው ጠበቃ ሆነው የሚቆሙላቸው አሉ። እንዲሁም ደግሞ ከስህተት ትምህርት ደግሞ የምንጠብቃቸው ደግሞ ቅዱሳን ወገኖች አሉ። በቀላሉ ሊወሰዱ የሚችሉ አማኞችም እንዳሉ በማወቅ ወገኖች በማወቅ ቤተክርስቲያን በንጹህ ወንጌል፣ ቤተክርስቲያን በመገሰጽ፣ ቤተክርስቲያን በመናጠቅ፣ ቤተክርስቲያን በመማር፣ ቤተክርስቲያን ተስፋን በመስጠት ምዕመኗን ልትጠብቅ ይገባል። እኔና እናንተ ደግሞ ወገኖች በእግዚአብሔር ፍቅር በጸሎት እና ደግሞ ራሳችንን ለማነጽ በመትጋት ልንመላለስ ይገባናል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ የይሁዳን መልእክት በዚህ መልኩ ዛሬ አጠቃለናል። በሚቀጥለው ሳምንት በሌላ ርዕስ እንገናኛለን። እግዚአብሔር አምላክ ሁላችሁን ይባርክ። አጭር ጸሎት ጸልየን የትምህርት ጊዜያችንን እንጠቅልል። አባት ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስም ይሁን። እለምንሃለሁ፣ በጌታ በኢየሱስ ስም እለምንሃለሁ። የእስራኤል ቅዱስ እግዚአብሔር እለምንሃለሁ። በዚህ ዘመን አንተ ታውቃለህ። ቤቱ ያንተ ነው። ቤተክርስቲያን ያንተ ናት። ቅዱሳን ያንተ ናቸው። ቅዱስ ቃል ያንተ ነው። ያንተ ያልሆነ ምንም ነገር የለም። ሁሉ በአንተ ሆነዋል። የእስራኤል ቅዱስ እግዚአብሔር ወደ ቤተ ክርስቲያን ሾልኮ የገባው የስህተት አሰራር፣ የስህተት አስተማሪዎች ባህሪያቸው፣ ትምህርታቸው፣ ብዙ ነገራቸው ሾልኮ ገብተዋል። በቤተ ክርስቲያን ውስጥ የተቀየጠ ነገር፣ የተዳበለ ነገር፣ የተደባለቀ ነገር በብዙ ይታያል። እኛም ደግሞ እግዚአብሔር አምላክ ሳናውቅም አውቀንም የእስራኤል ቅዱስ እግዚአብሔር መድረካችንን ለእነዚህ የስህተት አስተማሪዎች፣ ለዚህ ስህተት አሰራር፣ ለእነዚህ ክፉ ለሆኑ አስተማሪዎች ባህሪ እንኳን ሕዝቡን መድረኩን ክፍት አድርገን ሰጥተናል። አንተም ደግሞ በዚህ አዝነሃል፣ ምሕረት እንድታደርግልን ለምናለሁ። አሁንም ደግሞ የምንጠብቅበትን ማስተዋል የምንጠብቅበትን ጥበብ ስጠን። በንጹሕ ወንጌል ቤተክርስቲያን እንድንጠብቅ እርዳን።
አንዳንዶችን በመገሰጽ ቤተ ክርስቲያን እንድንጠብቅ እርዳን። የእስራኤል ቅዱስ አንዳንዶችንም ከእሳት በመናጠቅ እንድንጠብቃቸው እርዳን። አንዳንዶችንም እግዚአብሔር አምላክ በመማር ወደ እግዚአብሔር መንግሥት እንድንመልሳቸው እርዳን። የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን ለአንዳንዶችም ደግሞ ተስፋን በመስጠት ሳትሰናከሉ እግዚአብሔር ይጠብቃቸዋል በሚል ተስፋ እንድንጠብቃቸው እንድትረዳን እርዳን። ራሳችንንም ደግሞ እግዚአብሔር ሆይ በትጋት እንድንጠብቅ፣ በትጋት ራሳችንን እንድናንጽ፣ በእግዚአብሔር ቃል በጸሎት በመንፈስ በሆነ ጸሎት ራሳችን እንድናንጽ እርዳን እባክህ። እግዚአብሔር አምላካችን ሆይ ራሳችን በማነጽ በመንፈስ በመጸለይ ጌታ እግዚአብሔር ሆይ ደግሞ በእግዚአብሔር ፍቅር ራሳችንን በመጠበቅ የእስራኤል ቅዱስ እግዚአብሔር እንድንመላለስ እንድትረዳን እንለምናለን። በዘመናችን ከተለቀቀ የብልጽግና ወንጌል እንድታድነን እንለምናለን። በዘመናችን ከተለቀቀ የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ሰው መንፈስ ነው ከሚል ጠማማና ክፉ አጋንንታዊ ትምህርት እንድጠብቀን እንጸልያለን። እግዚአብሔር ሆይ ብዙዎች በኃጢአት ፈረስ ላይ እንዲጋልቡ ከሚያደርግ ጠማማ ከሆነ ትምህርት አንድ ጊዜ ድነሃል እንደፈለግ ከሆነ ብትኖር እነሆ እግዚአብሔር አምላክ ይህ ከሕይወት መዝገብ ስምን አይፍቀውም ብለው ብዙ ትውልድ በኃጢአት እንዲጨመላለቅ እንዲረክስ ከሚያደርጉ አስተማሪዎች ቤተ ክርስቲያን እንድትጠብቅ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ አባት ሆይ እናመሰግናለን፣ ደግሞም እናከብራለን፣ ከፍም ደግሞ እናደርጋለን። ቀሪ ጊዜያችንን ባርክልን። ይህን የይሁዳን መልእክት በዚህ መልኩ እንድንጠቀልል ስለረዳሃን ከፍ ከፍ እናደርጋለን። በኢየሱስ ክርስቶስ ዘላለማዊ ስም አሜን።